ቀጣይ ያለ ሰው አንቀጾቹ ምናልባት መክፈት ስለማልችል ሌላ ስልክ ስለሌለ በ application
አለሁ ኡስታዝ። እኔ እኮ ትንሽ ልረፍ ብዬ ነው እንጂ አለሁ፣ እከፍታለሁ።
ጥያቄው ገብቶኛል፣ ችግር የለውም። ልመልስ እኔ ስለሰማሁ ይቻላል።
ቀጥል ቀጥል።
ልጀምር?
አዎ።
እሺ፣ ሰላም ብያለሁ ሁላችሁንም። ብቻ እንዳትቀርጹ እንደባለፈው የሆነ ተቆራርጦ ተገጣጥሞ የሆነ እንትን ያለ አለ። ከአስተላለፋችሁ የሚቀረጸውን በቅድሚያ ሙሉን ነገር እኔ ያልኩትን ብታስተላልፉ ደስ ይለኛል። ኢምራን አይደለም፣ በእርግጥ ሌሎች ያስተላልፉት አለ። Download አድርጌ አሰማለሁ። እንደዛ አይነት
ስንሻው እንዲህ ስትል እንደው ያደርጋሉ። ዝም ብለህ ብትቀጥል ይሻላል።
አይ መጀመሪያ እንደማሳሰቢያ ነው።
ችግር የለውም። አይ እንዲህ ስትል እንደውም ሚዲያ ብዙ ሰዎች ስለሚያስተናግድ እልህ ይዟቸው የሚያደርጉ ሰዎች ይኖራሉ እና የሆነ ሁሉንም ተው ብለህ አትችሉም።
አይ ስንሻው፣ እኔ ለስንሻው ልንገርህ፣ ለስንሻው እሺ፣ ስንሻው ወገናችን ነው፣ ምርጥ ወገናችን ስለሆነ post እንዳታደርጉበት። አሁን የሚናገረው ነገር መርዶ ስለሆነ
እኔ ደስ ይለኛል፣ ቢያደርጉ ደስ ይለኛል።
እንዳታደርጉበት። አይ እሱማ አታርጉ ብለህ ተናገር። መርዶ ነው የአሁኑ መርዶ ኢንሻአላህ።
ልትናገር አንተ ሳይሆን ይሄ ተቆራርጦ ምናምን እንጂ እኔ ቢያደርጉ እንዲሁም በጣም ደስ ይለኛል። ከቻላችሁ ሁላችሁ።
አይ አሁን መሰለህ ስንሻው ላስረዳችሁ። አሁን ስንሻው እያደረገ ያለው የሆነ ሊናገራት ያስበዋል እና እሷ part ተቆርጣ እንዳትወጣ ነው። እባካችሁ እንደዛ እንዳታደርጉ እሺ። ኡስታዝ ቀጥል፣ አውራው ስንሻው።
እሺ ልመልስ። እኔ ጥያቄውን understand አድርጌያለሁ። የሁለተኛ ነገሥት ምዕራፍ 8 ቁጥር 26 አካባቢ 25 26 አካባቢ ያለውና እንደገና ደግሞ ሁለተኛ ዜና ምዕራፍ 22 ከቁጥር 2 ላይ ያለውን በነገስት ላይ ያለው 22 ይላል፣ እዛ ላይ ያለው 42 ይላል። ይሄ ግልጽ ነው፣ በቃ ምንም ልዩነት አለው። ግልጽ ነው ከሚለው በኋላ ግን እኔ ማብራሪያ መስጠት እፈልጋለሁ። ምንድን ነው የምሰጠው? በነገስት ላይ 22 የሚለውን እስቲ ከአባቱ ልጀምርና ከምዕራፍ 8 ቁጥር 16 ላይ እንሂድ። እንዲህ ይላል። ሌሎቻችሁም ብትከታተሉኝ ጥሩ ነው። ክፍሉን የተለየ ምናልባት ያነበብኩ እንዳይመስል። በእስራኤል ንጉሥ በአክዓብ ልጅ በኢዮራም በአምስተኛው ዓመት የይሁዳ ንጉሥ የኢዮሳፍጥ ልጅ ኢዮራም ነገሰ ይላል። ኢዮራም ማን ነው? ማን አባት ነው? የአካዚያስ አባት ማለት ነው። ኢዮራም አካዝያስ፣ ይሄ በ22 እና በ42 ነገሰ የተባለው የእሱ አባት ነው። ይሄኛው ቁጥር 16 ላይ በእስራኤል ንጉሥ በአክዓብ ልጅ በኢዮራም በአምስተኛው ዓመት የይሁዳ ንጉሥ የኢዮሳፍጥ ልጅ ኢዮራም ነገሰ። በማን ንጉሥ? በእስራኤል ንጉሥ በአምስተኛ ዓመት ላይ ነው እዚህ ጋር የነገሰው። መንገስ በጀመረ ጊዜ የ32 ዓመት ጎልማሳ ነበር። በኢየሩሳሌምም 8 ዓመት ነገሰ ይላል። 8 ዓመት ነገሰ ይላል። የነገሰበት ስንት ነው ማለት ነው? 8 ዓመት ነው። 32 ዓመት ከነገሰ ይሄ ሰው ጠቅላላ እድሜው ስንት ነው? 40 ነው። የማን እዚህ ጋር 22 ዓመቱ የተባለ ወይ ደግሞ በሁለተኛ ዜና ምዕራፍ 2 ላይ 42 ዓመት የተባለው የእሱ አባት የነገሰው የነገሰው 8 ዓመት መንገስ የጀመረበት 32 ዓመት፣ 32 ሲደመር 8 ስንት ዓመቱ ነው? 40 ዓመቱ ነው። ይሄ ደግሞ ልጁ የነገሰው እሱ ልክ እንደሞተ ነው። ስለዚህ እሱ እንደሞተ ከሆነ እሱ የ40 ዓመት ሆኖ ልጁ እንግዲህ የ42 ዓመት በፍጹም ሊሆን አይችልም። በፍጹም ሊሆን አይችልም። ሊሆን የሚችለው ስንት ነው? 22 ዓመቱ ነው። እሱን እንይዝና ያን 42 ዓመቱ ታዲያ ምን እናድርገው የሚል ጥያቄ እንደሚነሳ ግልጽ ነው። ይላችሁ መጽሐፍ ቅዱስ የተጻፈበት መንገድ እኛ እንደሌላው መጽሐፍ ከሰማይም በመላእክት በኩልም ምንም ሳይሆን በመንፈስ ቅዱስ ተነድተው ሰዎች የጻፉት ነው ብለን ነው የመጀመሪያው የምናነበው። ይሄ ማለት ደግሞ ስንል እግዚአብሔር ሁለት ቦታ ላይ የተናገረው ነገር የተለያየ ነው ማለት አይደለም። ይሄ መጽሐፍ በኮፒም ሊሆን ይችላል፣ የቁጥር error ሊመጣ ይችላል። Even ስንጽፍ 6 እና 9ን እኛ ራሱ እንትን የምንልበት አለ። Editing የሚያስፈልገው ሁሉ ለዛ ነው። አሁን ይሄ ኮፒ ሲደረግ ምን ሲል እያንዳንዷ ነገር ላይ መለኮታዊ ቃል ነው ተብሎ እግዚአብሔር ለቁጥሮቹም ጭምር ለነዛ ኃላፊነት እየወሰደ እንትን አይልም። አንድ ነገር ምን አለ የጠቅላላ 30 ሰከንድ ብቻ፣ 30 ሰከንድ።
ሀሳቡን ትቀጥላለች። እኔ ጋር አታወራም ሲጀምር ትንሽ አንድ አዳምጠኝ። ግልጽ ለማድረግ እስካሁን እየተከናወነ ያለውን ስንሻው ምንድን ያረጋገጠልን? መጀመሪያ እድሜውን በሂሳብ ሰራውና 42 ሊሆን አይችልም፣ የነገሰበት 22 ነው አለ። በጣም በጣም እናመሰግናለን። እናንተ ነበር ስንጠብቅ የነበረው 42 ሊሆን አይችልም፣ 22 ነው። ለምን አባቱ 40 ዓመቱ ነበር ብሎ አረጋገጠ። በጣም እናመሰግናለን፣ በጣም እናመሰግናለን። እሺ ይሄን ከተስማማን በኋላ ቀጥሎ ምንድን ያደረገው ስንሻው 42 የሚለው error ነው ብሎ ወይም ስህተት ነው ብሎ እያስረዳን ያለው። 42 የሚለው ግልጽ ለማድረግ 42 የሚለው ስህተት ከጊዜ በኋላ የገባ ስህተት ነው እያለ ነው ያለው።
እንደዛ አላልኩም።
እሱ ከኡስታዝ ጋር
አንተ ነህ እሱን ያልከው፣ አንተ ነህ ያልከው።
Error ማለት ምን ማለት ነው?
ቆይ አዳምጥ።
Error ማለት ምን ማለት ነው?
ከጊዜ በኋላ የገባ ያልከው ኢምራን አንተ የጨመርክበት ነው። እኔ ያልኩህ ምንድን ነው?
አንተ ያልክም ስህተት ነው ሲል ሲገባ ስህተት ነው አልከኝም ወገናችን ብለሃል።
ይኸውልህ ኮፒ ሲደረግ በቃ እንደዚህ ብለህ እኔ ያልኩትም ሊገባ ይችላል።
እሱን ብለሃል። እሺ ኮፒ ሲደረግ ስህተት ገብቶበታል። ኡስታዝ በሱ ዙሪያ ቀጥል።
ይኸውልህ እኔ አንዱን case ነው አሁን ስህተት የሚለውን እኔ በምንም confirm ምንድን ነው ኮፒ ሲደረግ የሚለውንም በምንም confirm ላደርግ አልችልም። By any means ብቻ ማለት ነው ወይ ኮፒ ሲደረግ በሆነ ነገር እንትን ሊል ይችላል። ያ ማለት ደግሞ
ምን ሊል ይችላል? ቆይ አንዴ፣ ምን ሊል ስህተት ሊገባበት ይችላል አይደለ?
በቃ 42 ሊሆን ይችላል። 22 የሚሆነው 42 ሊሆን ይችላል።
አሃ ስለዚህ በስህተት ማለት ነው በስህተት ገብቶበት አይደለ?
አዎ በቃ ኮፒ ሲደረግ ስህተት ሊፈጠር ይችላል። ምንድን ነው በስህተት
በቃ እናመሰግናለን። ስለዚህ ስህተት ገብቶበታል ማለት ነው። ስህተት ገብቶበታል። መቼም ሁለቱም አይሆንም አይደለ? 22ም 42ም አይሆንም።
አይሆንም። ሁለቱም በምንም አይሆንም። ምንም እንትን አይደለም።
ቆይማ ቆይ አንዴ
ይኸውላችሁ ነገር የኛ
አይ በነገራችን በነገራችን ላይ ይቅርታ አድርግልኝና ምናልባት አቋረጥኩ እንጂ የመለስክበት መልስ መንገድ በጣም ትክክለኛ መንገድ ነው። ማለት ይሄ ከ Christianity ው አንጻር እኔ ከማውቀው ቅድም ምናልባት አይተኸኝ ከሆነ ወገናችን መጽሐፎችን ስጠቅስ ነበር እና ያንን follow up ማለት በደንብ ከሚያውቅ ሰው አካሄድ ነው የመለስከው። ስለ አንዳንድ ሰው ሳያውቅ አይ አልተጋጨም ብሎ ያልሆነ ትንታኔ ውስጥ ይገባል እና አንዳንድ ሰው ደግሞ አዎ ግጭት አለ፣ ነገር ግን ግጭቱ በዚህ መልኩ justify ይደረጋል በሚል ያቀርባል። ያው የምሁራኖቹ አገላለጽ እንደዛ ነው። ያንን approach ነው የተከተልከው። እኔ ምንም wrong ነገር አላየሁም። ግን የኛ argument ይሄ ነበር ነው። አሁን የኛ ጥያቄ እዚህ live የመግባታችንም ዋነኛ point ምንድን ነው? መጽሐፍ ቅዱሱ ውስጥ ጸሐፊዎች ሊሆኑ ይችላሉ፣ ክርስቲያኖቹ እንደሚናገሩት አንተም እንደተናገርከው የቁጥር የአሃዝ ችግሮች ሊኖሩ ይችላሉ፣ የቦታ ግጭቶች ሊኖሩ ይችላሉ። እነዚህ ነገሮች መጽሐፉ infallible ነው ማለት ያው መጽሐፉ ስህተት አለበት፣ የሰው እጅ ገብቶበታል፣ ወይንም ሰዎች ናቸው የጻፉት እንጂ በመለኮታዊ ምሪት የተጻፈ መጽሐፍ እንደዚህ አይነት ስህተት ሊገባበት አይችልም የሚል መከራከሪያ ነው ያለን። አንተ ያስቀመጥክበት መንገድ ትክክል ነው። ልጅ ከአባቱ በ2 ዓመት ሊበልጥ አይችልም። ይህንንም መሰረት አድርገው ነው አሁን recent የሆኑ እትሞችን ምናልባት አንተ ማስተውለህ ሊሆን ይችላል 42ን 22 አድርገውታል። ምክንያቱም አንደኛ impossible ነው፣ ይሄ ተአምርም ተብሎ የሚገለጽ አይደለም። ልጅ አባቱን በ2 ዓመት ሊበልጥ አይችልም። ስለዚህ እዚህ ጋር ያለው ነገር ጸሐፊዎቹ የዛኔ ሲጽፉ የተሳሳቱት ነው። ቅድም ወንድማችን ስሚዝም የገለጸው ነገር ነበር። I think ስሚዝ መሰለኝና ስለ textual variant አንስቶ ነበረ። የተለያዩ variant ኦቹ ይህንን በተመለከተ የሚያወሩትን ከያዝክ በኋላ analyze አድርገው ያው በ textual variant textual criticism ይሄ 22 ነው ሊሆን የሚገባው ብሎ ያመጣሉ። ግን still it is contradiction አይደል? አሁንም ግን ቢሆን ምንድነው ግጭት ነው ማለት ነው። Already መጽሐፉ ውስጥ እንደመኖሩ መጠን
ይኸውልህ እኔ ምን አለ መሰለክ፣ እኔ በእርግጥ ለመጽሐፍ ቅዱስ የትኛውን መጽሐፍ ላይ ቆሜ እንትን አለ መጽሐፍ ቅዱስ ብቻውን ራሱ መመለስ ይችላል፣ አምንበታለሁ። ቅድም አንተ ስትል ነበረ። እኔ እንደውም መጀመሪያ ላይ guest ጠይቄ ነበር፣ ትንሽ ቆይቻለሁ ጠይቄ፣ እንዲሁም ወጥቼ ተመልሼ ገብቼ ነው እንትን ያልኩት የነበረው። በዛ ሰዓት ቀድሜ ልናገር የነበረውን አንተ እነ ተስፋዬ ሮቤ ሌሎችም የጻፉትን መጽሐፎችን ስታስቀምጥ ነበር። ከነዛ ጋር share አደርጋለሁ። እኔ በ context ኡ ላይ እዛ ውስጥ ባለው መልእክቱ ላይ በቃ ሊያስተላልፍ የሚፈልገው ላይ ተጽዕኖ ካልፈጠረበት እነዚህ የ arithmetic የሆኑ ነገሮች ሌላም አሉ። አሁን እናንተ ከፈለጋችሁ እኔ በግልጽ እነግራችኋለሁ። እዚህ ዮናስ መጽሐፍ ላይ ብትሄዱ ዮናስ እንትን ያለበትን የቁጥር 3 እና እንደዚህ 40 ምናምን የሚል የቁጥር ነገሮች ይኖራሉ። በእንትን ራሱ በ version ኦች ስናይ ማለት ነው። አንዱ 3 40 እንደዚህ የሚሉ አሉ። እነዚህ ማለት ለእኔ ምንም ማለት አይደለም። እኔ አሁን 3 እና 40 22 እና 42 ብትል እውነት ለመናገር ማለት ነው እኔ አሁን መጽሐፍ ቅዱስን አንብቤ ምረዳን ብቻ ሳይሆን ወደ ህይወቴ አድርጌ ማስገባ ስለሆነ እኔ ቁጥሩ አይደለችም እኔ ላይ matter የሚያደርገው መልእክቱ ላይ ነው ዋናው፣ መልእክቱ ላይ ነው ዋናው። አሁን በእናንተ contradiction ነው ብላችሁ የምታዩበት angle ይኖራል፣ የምታዩበት መነጽር ይኖራል።
ግን Bible በዛ መንገድ አይደለም የምናየው። ምንድን ነው? መልእክቱ ላይ ተጽዕኖ ይፈጥራል ወይ መልእክቱ ላይ የሚለውን ነገር ያኔ
እኔም እዚህ ጋር ላቋርጥህና ያው እንትን እንዳይል ብዬ ነው። አሁን እዚህ ጋር እኔ የማነሳልህ ጥያቄ ምንድን ነው መሰለህ፣ የቁጥር ግጭቱ እንዳልከው አንተ ባልከው መሰረት አካዝያስ በ22 ዓመቱ የሚንገስ በ102 ዓመቱ የሚንገስ just historical data ነው። ምንም የተለየ ነገር የለውም፣ ግልጽ ነው። ነገር ግን አንድ የአምላክ ቃል የሚባል መጽሐፍ እንደነዚህ አይነት በጣም ጥቃቅን የሆኑ የቁጥር ገለጻዎቹ ላይ clear የሆነና እኛ የሰው ልጆች ልናረመው የምንችለው አይነት ስህተትን ከተሳሳተ አሁን የምትለውን አንተ basic የሆነ foundation miss ላለማድረጉ ምንድን ነው ዋስትናችን? አሁን ምንድን ነው ያንተ ዋስትና? አሁን ተስፋዬ ሮበሌም አለ፣ ይኸውና መሴሌም ዳንኤል ተሾመ ተናገረው፣ አንተም አልከው፣ ቁጥሮች ላይ መጋጨታቸው መለኮታዊ ትምህርቱ ላይ የሚፈጥረው ለውጥ የለም አልክ። መለኮታዊ ትምህርቱ ራሱ እንደ ቁጥሮቹ በስህተት ላይ found ያደረገ ቢሆንስ ምንድን ነው ማስረጃችን? ስላሴ የሚባለው ትምህርት መጀመሪያውኑም ልክ እንደ ቁጥሩ የተሳሳተስ ቢሆን ምንድን ነው ለዚህስ ማረጋገጫችን? ይህንን ነገር አያጠራጥርብህም ወይ? አካዝያስ በስንት ዓመቱ እንደነገሰ በትክክል ያልገለጸልን መጽሐፍ ስላሴ ላይ ትክክል ይሆናል ብዬ አላምንም እኔ። ወይንም ስለ ኢየሱስ ስቅለት ትክክል ሊሆን ይችላል ብዬ ማመን ይከብደኛል። እንዴት አካዝያስ ላይ ፎርሾ ስላሴ ላይ ትክክል ሊሆን ይችላል? ማለት በጣም ትልቅ ነገር ነው ያኛው። ትንሹ ነገር እኮ miss አድርጎታል። እና problem ኡ እዛ ጋር ነው የምነግርህ። አሁን እኔ እናንተ ሰዎች ነን እኮ፣ ምንም ችግር የለውም። አሁን እዚህ ጋር ስናወራ እኮ ልንሳሳት እንችላለን አይደል? ምንም ችግር የለውም። በቃ ሰዎች ነን። Just ምንም ንግግራችን የሚያዝ ሰዎች አይደለንም። ጥሩ ነገር ከተናገርን ይያዛል፣ መጥፎውን ደግሞ መርጠህ ትተወዋለህ። ግን ይሄ የአምላክ ቃል ብለኸው ቤተክርስቲያን ይዘው ትሄዳለህ፣ እንደ ህይወትህ አይተህ ትከተለዋለህ። እዛ መጽሐፍ ውስጥ ግን አንተ በሰው አእምሮ የምታርመው ነገር ተገኘ። ያ ነገር እንዴት ነው መለኮታዊ ትምህርቱ ላይ affect እንደሌለው የምታምነው ነው?
መልካም። ያው ስለ እንትን ያነሳውን ስለ ስላሴውን እሷን pick አድርገናት ለሌላ ጊዜ እናስቀምጣት። እሱ ላይ እንድንወያይ አይደለም፣ ይገባኛል አንተ ያቀረብክበት መንገድ፣ እዛ ላይ አልገባበትም። ግን ምንድን ነው እኔ መለኮታዊ ቃል አድርጌ እንትን የምለው በዚሁ ክፍል ራሱ በዜናና በነገስት መጽሐፍ ላይ ስናይ የተለያዩ ሰዎች ናቸው የጻፉት፣ በተለያዩ ጊዜዎች ጽፈውታል። እነዚህ ሰዎች አሁን መልእክቱ ላይ ብንል የዘገቡትን ሁሉን ነገር ብናይ አብዛኛው በቃ 99 ነጥብ ምናምን በምትልበት ማለት ነው ዘገባው እንትን የለም። እነዚህ የቁጥር እንትን ካላሉ በስተቀር፣ አሁን 42 እና 2 ካልሆነ በስተቀር ሌሎቹ የዘገቡት 100% ተመሳሳይ የሆነ ነገር ነው። ይሄ በራሱ መለኮታዊነት ማረጋገጫ ነው በራሱ ማለት ነው ለእኔ። ሌላ evidence ኦች
ምናልባት እዚህ ጋር ግን እንደ ጥቆማ ልስጥህና ሁለት ወይንም ሶስት ብቻ አይደለም። ምናልባት እኔ አንድ አጠናቅሬ ያዘጋጀኋት አንድ መለስተኛ መጽሐፍ አለች። PDF ኡንም ስለለቀቁት ቻናል ላይ ልታገኘው ትችላለህ። እኔ እንኳን በአቅሜ 119 ግጭት ቆጥሬያለሁ። መጽሐፉ ላይ 119 ግጭት አስቀምጫለሁ። ምናልባት timeline ንም ከተከታተልከው በድምፅም እያስቀመጥኳቸው ነው። I think 42 ደርሻለሁ ይመስለኛል። እና ማለት እዚሁ ቻናሌ ላይ መመልከት ትችላለህ።
ምን ላይ? አይደለም፣ በ119 ያወጣው ከምን ላይ ነው?
መጽሐፍ ቅዱስ ላይ በመጽሐፍ አለ። ስቲሮስ የሚል መጽሐፍ ነው።
እኔ እኮ አሁን እኮ ይኸውልህ ምን እንደሆነ ታውቃለህ? እኔ በ Chronicle እና በ King ላይ ነው እኔ አሁን እያቀረብኩት ያለሁት፣ በእነዚህ ላይ ብዬ ነው እንጂ the whole Bible ላይ አይደለም። Okay፣ 119 በለው። 119 ማለት ምንድናቸው ብለህ አሁን የ119 arithmetic ምን ብዙ ማለት ነው። እንዴት ሊፈጠር ቻለ የሚለውን መልእክት ላይ ነው ወይስ አይደለም የሚለውን እሱን እንትን ብለን ነው ተወያይተንበት እንትን የምንለው ነው። እኔ በ King ላይ እና በ Chronicle ላይ ብቻ ነው አሁን እያወራ ያለሁት። እዛ ላይ ባለው ከሆነ አሁን እኔ መለኮታዊነትን ብዬ በነዛ መጽሐፍ ላይ የተለያዩ ሰዎች በተለያየ ጊዜ ጽፈው ይችን እኔ አንድ 42 እና 22 እንትን ብዬ የአምላክ ቃል ነው አይደለም ብል፣ ሊሆን አይችልም ብል እኔ ትክክል ነኝ ብዬ አላምንም። ለራሴ እንኳን ማለት ነው። ለራሴ በዛ መልክ እንትን ብል ያኛው እንዴት ተገናኘ፣ እንዴት ሊሆን ቻለ? ያ ላይ ነው በደንብ አድርጌ ማየት የሚገባኝ እንጂ ልክ እኮ ማለት ምንድነው ነጭ ነገር አድርገህ ሙሉ በሙሉ የሆነች ነጥብ ነገር ብትኖር ያቺ ላይ focus አድርገህ ማየት ማለት ነው። እስቲ ሌላውን ደግሞ እናይ።
ነጥቧን እኮ አይ፣ ነጥቧን እኮ አንተ በዚህ አሁን በደረስክበት እውቀት ልክ ስላገኘሃት ነው ነጥቧን። ነጥቧ እኮ አይታወቅም እኮ፣ ነጩን መሸፈን የሚችል ጥቁርም ሊሆን ይችላል ነው። አሁን next generation ጋር ደግሞ textual criticism እንደምታውቀው Develop እያደረገ የሚሄድ ነገር ነው። ማለት ለምሳሌ እኮ በ1960 ኢትዮጵያውያን እኮ 1960 1962 አማርኛ መጽሐፍ ቅዱስ እኮ እነ King James ን ተዋቸው፣ ከዛ በፊት የነበሩትን የ1962 እንኳን ስህተት መሆኑን እንኳን አያውቅም ነበር ወይንም አልገለጸም ነበር። Recent version ኦቹ ናቸው textual criticism ኡን አይተው መልሰው ለማስተካከል የሞከሩት ማለት ነው። ይሄ ማለት በቅርብ 50 ዓመት ነው ይሄ ስህተት የታወቀው ማለት ነው። ከዛ በፊት አልታወቀም ነበር። አሁንም ያላወቅነው በጣም በርካታ ስህተት ሊኖር ይችላል። ነገ ነገ ወዲያ textual criticism በየጊዜው እያደገ ነው። በጣም ብዙ variant ኦች እየመጡ ነው። ግጭቶቹ በየጊዜው ነው እየተጨመሩ የሚሄዱት። አሁን እኔ point ምንድን ነው? እኔ እስከማምነው ድረስ ማለት በአንድ አባባል አለ፣ ያው ከዚህ ጋር አይገናኝም፣ ያው ግልጽ ለማድረግ ያክል ብቻ ነው፣ offend ለማድረግ አይደለም። 1 ብር የሰረቀም ሰው ምንድን ነው የሚባለው? ሌባ ነው የሚባለው አይደል? 1 ሚሊዮን ብር የሰረቀ ሰው ሌባ ነው የሚባለው። ስህተት ካለ ስህተትም ስህተት ነው፣ አንድም ይሁን 1,000ም ይሁን። መጽሐፍ ቅዱስ ላይ እኔ አንድ ስህተት አገኘሁ ብሎ አንድ ክርስቲያን ከነገረኝ በኋላ ከዛ በኋላ ግን መጽሐፍ ቅዱሱ እንከን አልባ ነው ሊለኝ አይችልም። Already እንከን አልባ የሚለውን መስመር ጥሶታል፣ በአንድ ስህተት ማለት ነው። እሺ አንተና እኔ በአንድ ስህተት ተማመን፣ ነገ ሁለት እያደረግን ልንቀጥል ነው። አንድም ስህተት ሊኖር አይገባም ነው የኔ argument። ምክንያቱም ይሄ የሰው ልጅ ድርሳን አይደለም። የሰው ልጅ ድርሰቶች ምንም ችግር የለውም፣ ስህተት ሊኖርባቸው ይችላል። ቅድም ብያለሁ እንደጠቀስኩት እና ከዛ አንጻር ነው አሁን እያልኩ ያለሁት። እኔም ይቺ አንድ ስህተት ስላለች ብቻ ብዬ ሌላውን ነገር በጠቅላላ ልተው አልችልም ያልከው ነገር አንድ ብቻ
ይኸውልህ አሁን ይኸውልህ አንተ አሁን የምትሰጥበት ምሳሌ ከዚህ ጋር አይገናኝም። 1 ብርና 1 ሚሊዮን የሰረቀ መጽሐፍ ቅዱስ ላይ እስቲ እንደው ሲሰበክም ይሁን በሆነ ነገርም ተብሎ አሁን እንዲህ ያለ ዓመት ነገሰ እንዲህ እንዲህ ተብሎ ያንን በሆነ እንትን ውስጥ አስገብተው የሚያደርጉት አይደለም። በቃ 22ም 42ም ነገሰ ምንም እንትን የለውም ምንም እንትን የለውም።
ግን ይጋጫ አይደለ? ስንሻው ግን ይጋጫ አይደለ?
እሱ እኮ ኢምራን ከነ ቅድሙ አውራን እኮ አሁን እኮ በጣም ማለት ከሱ አንተ ተው አልደግመውም።
ድገማ ድገማ እስኪ እንደገና።
አንተ የምትፈልገውን አውቃለሁ ኢምራን። እሱ